እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ? ወዳጆቼ፣ ጓደኞቼ እንዴት ናችሁ? እኔ እጅጉን ደህና ነኝ፣ እጅጉን ደህና ነኝ። እንዴት ይዟችኋል እናንተዬ? ሀገሩ እንዴት ነው? ቀየው እንዴት ነው? ስራችሁ እንዴት ነው? በስደት ያላችሁ እናንተ ደግሞ ዲያስፖራዎች እንደኔ አይነቶቹ ዲያስፖራዎች እንዴት ናችሁ? በሉ ሰላም ናችሁ ወይ? እኔ እጅጉን ደህና ነኝ፣ እግዚአብሔር ይመስገን። ክብር ይገባዋል መድኃኒዓለም ዛሬን ቀን ስላየን፣ ዛሬን በጤና ስላቆየን እግዚአብሔር ይመስገን። ሰላም ነኝ። እናንተ እንዴት ናችሁ? እኔ እንግዲህ ተሰሞኑ ጠፋ ብያለሁኝ። ያን የምወዳትን ሴትዮዋ እንዲያው ሰበር ሰካ ካልኩ በኋላ እንደው ሳይቸግረኝ ሰቃላ ጫማ ላይ ተቃጥ ወጥቼ ርግኝ 2 ቀን ሙሉ እግሬን አመመኝ። እናንተዬ አይ ቲያጌጡ ይመላለጡ ያለው የኛ ሀገር ሰው ለካ ለዚህ ነው። ቲያጌጡ ይመላለጡ አሉ። የማልችልበትን የማይበጀኝን ተቃላ ላይ ወጥቼ ተቃላ ጫማ ላይ ሩግኝ እናንተዬ ቢቀርብኝስ ይሻላል። እንዴት ናችሁ እናንተዬ? ሰላም ናችሁ ወይ? ሰሞኑን ጠፍቻለሁ አውቃለሁኝ። ብዙዎቻችሁ ምን ሆና ነው መጨጊያሽ ብላችሁ ሀሳብ እንደገባችሁ አውቃለሁኝ እናንተዬ። አይ እኔ ራሴ እንደው እንደዚህ ማውራት ራሱ ሱስ ሆኖብኛል፣ ግን ከአቅሜ በላይ ሆኖ ነው እናንተዬ። ትንሽ እንደው ተባለቤቴ ጋር ተጋጨን፣ ተባለቤቴ ጋር እንደው ተጋጨንና እንዲያው በቃ እንዲያው መስራትም አልፈለግኩም። እንዲያው መጥቼ ደግሞ እናንተንም ማሳዘን አልፈለግኩም። ምንድን ነው በእርግጥ ነገሩ የተጀመረው እንዲያው ያው ባለቤቴ ቀናተኛ ነው እናንተዬ፣ ባለቤቴ ቀናተኛ ነው። እዚህ ሀገርም ያው ገና የተጋባን ሰሞንም እዛ ሀገር ቤት ሆነን እንዲያው ሸንቆጥ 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 ያደረገኝ ነበረ። እዚህ ተመጣም በኋላ ሰዎች መካክረውት አይሆንም፣ እንደሱ አይደረግም፣ እዚህ ሀገር ህጉ ladies first ነው ብለውት ያችን ዶላዋን ትቶ ነበር። ኋላላቸው በቀደም እንኳን የተጣላ ነው። እዚህኛ በታች አንድ ሱቅ አለ። እዛ ሱቅ እንዲያው ትሄድ እኔም አጠፋው መሰለኝ። እዛ ሱቅ ትሄድ አንድ ዲፒቹ የሚባል ህንድኛ አለ። ህንድኛ የሚናገር ህንዳዊ ሰውዬ እንዲ ሁሌ ሲያየኝ "You are very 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 beautiful" ይለኛል። እኔ ደግሞ ያው መቼም ደህና ነገር መለስኩ ብዬ "Thank you baby, I love you" እለዋለሁኝ። እኔ እንግዲህ መቼ አውቃለሁ ብላችሁ ነው እንዲሁ ፊልም ላይ ተማየው ነገር ላይ ተነስቼ ያው እሱ ሁሌ "You are very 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 beautiful" ሲለኝ እኔ ደግሞ "I love you baby" አልኩኝ። እናላችሁ ለካ "I love you baby" ነገር አምጥቶብኛል። አሁን የያ ሰሞን ባለቤት እንደው ሲመጣ መንገድ ላይ ደወልኩለትና እንዲያው እባክህ ቤት ውስጥም እንዲያው ሻይ ማፍላት እፈልጋለሁ፣ ቅመማ ቅመሞቹ እነዚህ ህንዲያኖች ሱቅ ብዙ ነው ያለው እዚህ። እስቲ ቅመማ ቅመም ግዛ፣ የሻይ ማፍያ ቀረፋም ቁርንፉድም ፈልግልኝ ብዬ እንዲያው ቢሄድ ይሻለኝ ነበረ ላኩት። ከዛ ትልከው ይሄ ህንዲያው ሰውዬ መቼም እንደው አንዳንድ ሰው እንደው ይሉኝታም የለውም። "How are you, you beautiful beautiful wife" አለው። በኋላ ባሌ ሰላም ነች፣ ደህና ነች፣ okay ቺ okay ሺ okay ሲል "Your wife love me, your wife tell me baby love you" ብሎ ነገረው። እናንተዬ እኔ ምኑን አውቄው ባሌ ይመጣላችኋል። ሲመጣ እሳት ለብሶ እሳት ጎርሶ ለያዥ ለገናዥ አስቸገረላችኋለሁ። እንዴት ብትንቂ ነው? እንዴት ብትንቂ ነው ሄደሽ ትናንትና የምታውቂውን ህንዲያ "Love you baby, I love you baby" የምትይው? ተትዳር ለሌላ ትዳር አማረሽ ወይ? ምንድን ነው ሀሳብሽ እና እቅድሽ ብሎ እንዲያው ቡራ ከረዩ አለ። በኋላ ሊመታኝም እንዲያው ሲያነሳ እንጨት እንዲያው ዶላ ሲያነሳ እማ ሆይ መሀል ገቡና ተው አይሆንም አሉ። በኋላ ጭቅጭቃችን ሲደራ አንዳንድ ሰዎች መጡ፣ ከበብ ከበብ አደረጉን። እዛኛው የምንኖርበት ቦታ ላይ ብዙ አበሻ አለ።
እሱ ግማሹ መጥቶ ግማሹ no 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 divorce divorce አባሪው አሉኝ። እንዲያው ግማሹ ደግሞ ተዎ ተቻቻሉ፣ ተነጋገሩና ፍቱት አሉን። እናንተዬ እኔም በጊዜው በጣም ተናደርኩኝ። ምክንያቱም እኔ እንደዚህ አይነትም ወራዳ ስራ የምሰራ ሴት አይደለሁም። ነገር ግን ያው አለመግባባት ሆኖ ነው። ግን ያው ግማሹ እዚህ ሀገር የሴት መብት መከበር ይከበራል፣ ቀና ብሎም እንዳያይሽ በዚህ ተቀጠለ ነጋሲን ይደፋብሻል አሉኝ። አይ እኔ እንኳን ባሌ እንደዚህ አይነት የከፋ ሰው እንዳልሆነ አውቀዋለሁ። ለጊዜው እንደው ተበሳሽቶ ነው ሰውየው፣ ንግግሩም ምን አጣፍጦ እንደነገረውም አላቅም። ተበሳጭቶ ነው ተውት አልኩኝ እላችኋለሁኝ። እናንተዬ እንግዲህ በባህላ በእርግጥ ነው በባህላችን እንዲያው ሴትን ዝቅ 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 የማድረግ የዱላ የማንሳቱም ሁልጊዜ ሴት አገልጋይ ነች ብሎም የማሰቡ ነገር አለ። ነገር ግን እዚህ ስንመጣ ያው ሕጉም ሴትን የሚደግፍ ሆነ፣ ሕጉም ሴትን ከፍ ከፍ የሚያደርግ ልጅን የሚደግፍ ነው ይላሉ። እንግዲህ እኔ እንኳን መሀይም ነኝ ብዙም አላቅም፣ ተሚሉት ነው የምሰማው ነው። ግን ሕጉ እንደው ይመቸኛል፣ ሕጉ ይሆንልኛል ብዬ እኔ ነገ ተነስቼ እንቧ ከረዩዋ ብዬ እንደው ባሌ በተቀመጠበት ፖሊስ ማዘዣ ባመጣ እንዲያው ደስም አይልም። እናንተዬ ምንድን ነው በተለይ በመሀላችን ልጅ ካለ ማስተዋል ይገባናል። ማስተዋሉ ግድ ይላል። ምክንያቱም የምናነገረገው ነገር ሁሉ ነገ ልጆቻችን አእምሮ ውስጥ ተቀርጦ ነው የሚቀረው። እናንተዬ ማስተዋል ግድ ይላል። እንዲያው በጣም አስቸጋሪ ታልሆነ፣ በጣም እንደው የከፋ ታልሆነ እንዲያው በተቀመጠበት ፖሊስ አምጥቶ ውጣ ከዚህ ማለት ጦርም አለው። እናንተ ይህን ስላችሁ ታዲያ እንዲያው ወንዶቹ አያጠፉም እያልኳችሁ አይደለም። ብዙ ወንዶች አሉ የሚያጠፉ። እኛ ስንቱን ችለን ነው እናንተዬ። አገር ቤት ምንም ውሃ ማያቀናው እዚህ መጥቶ ምንም ምንም ስራ የማያውቀው ሰው እኮ እጅግ የሚያደክም ነው። ኧረ ስንት ድካም አለው እናንተዬ። እዚህ ሀገር በውጭም ሰርታችሁ ቤትም ሰርታችሁ የሚያደክም ብዙ ነገር አለ። ነገር ግን ማስተዋል ይጠይቃል። እና እናንተዬ ሰውም ሀይ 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 ስላላችሁ አይደለም። እዚህ ሀገር እኔ አሁን እዚህ በዚች እንኳን ትንሽ ነገር ስንቱን ታዘብኩት። ግማሹ ተነጋገሪ ትል፣ ግማሹ አባሪው ትል፣ ግማሹ ፖሊስ ደውዬ ሲል እና እኔማ አይ ቆይ ማስተዋል አለብኝ። ዝም ብዬ በተቀመጠበት ፖሊስ ጠርቼ የሀገር መሳቂያ አላደርገውም ብዬ አልኩኝ። ጦርም ነው እናንተዬ፣ አባት ያለው ወንድም ያለው እንደሱ አያደርግም። መነጋገር ከተቻለም ሰውም ጠርታችሁ እንደኔ ቢከፋ ቢከፋ ጎረቤት ጠርቼ ኧረ አሸማግሉኝ እላለሁ። ደግሞ ጊዜውም ደግ ነው። ወይ የፍርድ ቤትም ወረቀት ታመጡና ማስጠንቀቂያም ነገር ታመጣላችሁ እንጂ እንዲያው 99000 ደውዬ ባሌ ሊደበድበኝ ነውና ኑና አባሩልኝ ብል ይሄ እንደው ትክክልም አይደለም እናንተዬ። በተለይ ልጆች ያለን ሰዎች መጠንቀቅ ያስፈልገናል። ልጆቻችን ከኛ ምንድን ነው የሚማሩት? ማቆሳሰሉ ይሆን ተቆሳስለን ተቆሳስለን ግን ቆስላችን ልጆቻችን ላይ እንዳያደርፍ መጠንቀቅ አለብን። እናንተ የበሉ ወሬ አላብዛባችሁ። እንዲያው ነገር ደግሞ ብቅ እላለሁኝ ጊዜ ታለኝ። ሰላም ሁኑልኝ እናንተ፣ ይወዳችኋለሁ። ቀየውን መልካም ያርግልን፣ ሀገራችንን ሰላም ያርግልን። እናንተዬ ሀገር ሰላም ስትሆን ነው ቢከፋን እንኳን ወደ ሀገራችን የምንሄደው እና ሀገራችንን ሰላም ያርግልን። ልቦና የሌላቸውን ልቦና ይስጥልን። ቆመው በቁማቸው የሚተኙትን ወጣቶቻችን ያንቋልን። ድንጋይ ሰብሳቢዎቹን ድንጋዩን እንዲበትኑ እግዚአብሔር ልቦና ይስጣቸው። ድንጋይ መሬት መስሪያ ቤት መገንቢያ ነው እንጂ ሰው ላይ መወርወሪያ አይደለም። ዛሬ እንደ ድሮ እንደ ኦሪት ዘፍጥረት ዘመኑ ድንጋይ መወገር እኛ ሀገር በዚህ በሰለጠነ ጊዜ እጅግ ያሳዝናል። እናንተ የልብ ነው የሚሰብረው በሉልኝ።